እንባቸውን ያበሰች ጥሩ አዳማጭ መልካም ሴት ናት። ምንም የስራው ባህሪ ነው። ትልቅ ነገር ይዘህ ስትመጣ ይቀናብሃል። ሀቢባ ብታጠፋ እንኳን የሰራችው quality ነገሮች ይበልጣሉ። ብታጠፋ እንኳን የሰራቻቸው ብዙ መልካም ነገሮች ይሸፍኑላታል። የእኛ ሰው ብዙ መልካም ነገር ሰርቶ አንድ ሰው አንድ ቀን ብታጠፉ ይበሏቸዋል። ለዚህ ነው በአናት ተተከለመለው። ሀቡ ምንም እንዳይከፋሽ፣ ጀግና ሴት ነሽ፣ ጎበዝ ሴት ነሽ። በትዳርሽ ጎበዝ፣ በልጆችሽ ጎበዝ፣ በምታረጊው ስራ ጎበዝ፣ ሴቶችን እንባቸውን በማበስ ጎበዝ፣ ብዙ quality ያለሽ ልጅ ነሽ። እግዚአብሔር ትዳርሽን፣ ቤተሰብሽን፣ ሁሉ ነገርሽን ይባርከው። ምርጥ ሴት ነሽ። አሁን ተነስተውብሻል። ቅናት ነው ቅናት። ለምን ሀቢባ ቤት 10,000፣ 20,000፣ 30,000 ሰው ገባ ነው። እናንተ ቤት በምን ይግባ? ምን ሀሳብ የላችሁ። ከልባችሁ አታግዙ፣ ከልብ አታዳምጡ። ቅናት ሊያሳብዳችሁ። አብረው ስንት ነገር ያገዘች እህት ብታጠፋ እንኳን ሀቡዬ እንዲህ አይደረግም ብሎ መናገር ይቻላል። አበሻ ስታልፍ ጠብቆ ወገብን ነው የሚሰና ወገብን። ስለዚህ እኔ ሀቢባ በጣም የምወዳት እሷን መማር ናርዶስን በሴቶች ደረጃ social media ላይ ካየዋቸው እጅግ አድርጌ የምወዳቸው ሳራ በጣም የምወዳቸው ሴቶች ናቸው። በጣም የምወዳቸው ሴቶች ናቸው። በብዙ quality ወገን ሲያግዙ ወገን ሲረዱ አይዟችሁ ሲሉ ያሉ ሴቶች ናቸው እና እኔ በጣም ነው የማደንቃቸው፣ በጣም ነው የማደንቃቸው። እና ሀቢባ ላይ መድረስ አይቻልም። መሞከር ትችላላችሁ። I mean, you can try, you can try። ሀቢባ አሁን ግን ሊዘጋ ነው። ደስ የሚለው ቲክቶክ ይዘጋል። በጣም ብዙ quality ስራ ሀቢባ ሰርታበታለች። መማር፣ ናርዶስ፣ ሳራ፣ መሲ ብርጅስቶን ምና ሰርተውበታል። በተቻላቸው አቅም ሞክረዋል። የእኛ ሰው ምንም ብታረግለት ይገባልሃል። ምንም ወርቅ ብታነጥፍ አበሻ ይገባልሃል። እኔ እግዚአብሔር ይመስገን ፍራኦል ስሙ ነጽቶ ቅድስናው ታውቆለት መልካም ሰው እንደሆነ ታውቆ መሄዱ ደስ ብሎኛል። የፍራኦል እውነታን፣ የሀቢባን እውነታን፣ የመማርን፣ የናርዲን፣ የሌሎችን መልካም ሰዎች እውነታን መሆኑን ማየት ለእኔ ደስ ይለኛል። ለምንድን ነው የምትቀኑት? ሀቢባ የሰራችው መልካም ነገር አይበልጥም? እንደው ብታጠፋ ከሀቢባ በፊት እኛንን ታዋቂዎች ምን ዋጋ አለው መታወቅ? ለመታወቅ አክሊሉ እኮ ይታወቃል። ለመታወቅ እኮ አዶንያ ነው አዶሲያ የሚባል ልጅ ይታወቃል። መታወቅ ትርጉም የለውም። ምን ሰራችሁበት ነው ጨዋታው። ምን ሰራችሁበት ነው አባቴ። እና ባላጠፋችሁ ስም ለመስጠት ስም ለመለደፍ ስትመጡ ሀቢባ ጋር ህሊና የሚባል ነገር አለ። ህሊና እውነት ሀቢባ ሰው ለመበደል ነው ቲክቶክ ላይ መጣችሁ? Shame የለ። ሰው ለመበደል ነው ሀቢባ የመጣችሁ? እና ሀቢባ በጣም ነው የምወድሽ የማከብርሽ ከነ መላው ቤተሰብሽ እግዚአብሔር ይጠብቅሽ። ምርጥ ሴት፣ ምርጥ በቃ የሴት ሞዴል ነሽ። በትዳርሽ፣ በልጆችሽ፣ በምንሽ እግዚአብሔር ባርኮሻል። እግዚአብሔር ብርክ አድርጎሻል። ቅናተኞች እንዳይሰብሩሽ እናቱ፣ እምፈራው እሱን ነው። ቅናተኞች በጣም ሊሰብሩ ይታገላሉ። የሚቀኑ ሰዎች በኃይለኛው ከሴጣን ጋር best friend ሆኖ ነው የሚመጡት። ከሴጣን ከዲያብሎስ ጋር ተመካክረው ነው የሚመጡት ለመስበር። እና የሰው ልጅ ናት፣ ስጋ ለባሽ ናት፣ ሊሰማት ይችላል። እና በጣም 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 ሀቢባን የምትወዷት ሰዎች በውስጥም ጭምር አይዞሽ በሏት፣ አይዞሽ በሏት፣ ጎበዝ በሏት።
ጎበዝ በል፣ አይዞሽ። ጀግና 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 ሴት ናት። ሀቢባ ጀግና ሴት ናት። ስለዚህ በእሷ ላይ በዚህ ላይ አንድ ልጅ መታለች። አስሬ ብዙ ነገር የምትል ልጅ መጣ፣ ታዋቂ ነበርኩ እያለች ያዙ ልቀቁኝ፣ ወደ ሃይማኖትም ለመቀየር የፈለገች ነገር አለች። ወደ ሃይማኖት ልትቀይረው ሙስሊምና ክርስቲያን አድርጋ ቁማር ልትጫወት የመጣች አንድ ሴት አለች። እና ጎበዝ ጎበዝ ነሽ ሀቢባ፣ አይደርሱብሽም፣ አይደርሱብሽም ሀቢባ፣ ማንም አይደርሱብሽም። በርቺ በርቺ እና ጎበዝ ጎበዞቹን ባትነኩ ጥሩ ነው። መልካም ሰዎችን መስማት ጥሩ ነው። ዮዳብ ጉቶ እንደ ሰውም ቆጥሮ አታውቅም። ሀቢባ የምታውቀውም አይመስለኝም፣ እርግጠኛ ነኝ። አንድ ቀን ስሙን አንስታ አታውቅም። እኔ ስማቸው የማይነሳ ሰዎች የሰውን ስም ለምን እንደሚያነሱ ግራ ይገባኛል። ስማቸውን አንድ ቀን ሀቢባ ይሄ እንደዚህ ነው፣ ይሄ እንደዚህ ነው፣ ይሄ እንደዚህ ነው ብላ ወጥታ ተናግራ አታውቅም። አንድ ቀን፣ ለአንድ ቀን ነው ማወራው። ታውቃለች ሀቢባ አንድ ቀን ወጥታ ይሄ ሰውዬ እንደዚህ ነው፣ ይሄ ሰውዬ እንደዚህ ነው ብላ ታውቃለች? Never one day፣ አንድ ቀን። ስለዚህ ሀቢባን ውደዱ፣ ሀቢባን ያዙ፣ ሀቢባን ከጎን አድርጉ። ጎበዝ ልጅ ናት። በጣም ጎበዝ ልጅ ናት። ከብዙ quality ዋ ከ quality ዋ ይበልጣል። እነ መማር እነ ናርዲ በጣም መልካም ሴቶች ናቸው። አፍላፊ አይካፈቱም፣ መልስ አይሰጡም፣ ምን አይሉ፣ በቃ ባለው በማስረጃ ነው የሚነጋገሩት። እና እንደዚሁ ማበርታት ያስፈልጋል። ይብላኝ እንጂ ባል ሲቀማሙ ለሚውሉት፣ ይብላኝ ልጆቻቸውን ለሚክዱት እንጂ እንደነ ሀቢባን የመሰሉ እህቶች ሲኖሩ እኔ በጣም ነው ማበረታታው። አበረታለሁ። ጎበዞችን አበረታታለሁ፣ ደስ ይሉኛል። እንደነ ሀቢባ አይነት፣ በወንዶች ደግሞ እንደነ ማስተር አብነት ያሉ መልካም ሰዎች፣ እንደነ ፍራውል ያሉ፣ እንደነ ሚኪ ፊት አውራሪ ይመቸኛል። ሚኪ ፊት አውራሪ፣ መልካም መልካም ሰዎች ይመቹኛል። አትቅኑ፣ አትቅኑ፣ ተው፣ አትቅኑ፣ አይጠቅማችሁ። ቅናት በጣም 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 የቅናት መንፈስ እጅግ እጅግ አደገኛ ነው። ሰው አያደርግም። ፈጣሪ ምስክሬ ነው። የቅናት መንፈስ በጣም ሰው አያደርግም። የሰው በታች ነው የሚያደርገው እና ጥሩ አይደለም። መማር ሻማ መማር ናት። ምን መማር እኮ ይኸው 40 ኪሎ ግራም ወርቅ ነው። 40 ግራም ይቅርታ፣ 40 ኪሎ ግራም አላልኩ። መማርማ የቲክቶክ queen በመሆኗ 40 ግራም ወርቅ ተሸልማ ስንት ሺህ ሰው ባለበት ተመስግና በርቺ የተባለች እህታችን ናት። ምን ጥያቄ አለው? ምን ጥያቄ አለው ቤተሰብ? ስለዚህ ጎበዝ ናት። አዎ፣ ስለዚህ የሀቢባ ወዳጆች አበርቷት፣ አይዞሽ አለን፣ ከጎንሽ ነች፣ ከጎንሽ ነን በሏት። አንዳንድ መረኖች አሉ ሰው እንዴት እንደሚንቁ። በተለይ እኔ ሞቴን እመርጣለሁ። እንኳን አረብ ሀገር አይደለም ኢትዮጵያ የቤት ሰራተኛ እኮ እንደ ውሻ ነው የሚታየው። የቤት ሰራተኛ ከቤተሰብ ጋር አብሮ ይበላል። እውነት እንነጋገር እስቲ፣ እውነቴን ነው የምናገር። እንኳን ውጪ ላይ አበሻ ኢትዮጵያ እህቶቻችን፣ የገዛ እህቶቻችን ሰራተኛ፣ የቤት ሰራተኛ ሶፋ ላይ ተቀምጣ ታውቃለች? አብረሽ ነይ movie ነይ ተብላ ታውቃለች?
ነይ እስቲ ከቤተሰቦች ጋር ፈታ ቤት ተብላ ታውቃለች? እንደ አበሻ አረመኔ የለም እኮ፣ እንደ አበሻ ባለጌ የለም። በእውነት እንደ አበሻ ባለጌ የለም። እንኳን ሌላ ሀገር ላይማ ሲያሰቃይሽ ነው የሚኖረው። ሌላ ሀገር ላይ እንኳን ሊረዳሽ በገንዘብ የተነሳ ስንቱን ነው የበሉት። ስንቱን ምስኪን ውጪ ከአረብ ሀገር ቤት ከሰራተኛ ውጪ እኔ ሌላ አስቀጥርሻለሁ ብለው ስንቶቹ ደም እንባ አስለቅሰዋል። እኔ አስቀጥርሻለሁ፣ አሪፍ አስከፍልሻለሁ፣ እንዲህ አደርግልሻለሁ ብለው ስንት ሴቶችን አረብ ሀገር ላይ ስንት ሴቶችን ራሳቸው እንዲያጠፉ አድርገዋል። ስንት ሴቶችን ሴተኛ አዳሪ አድርገዋል። እኔ አስቀጥርሻለሁ፣ አሪፍ ቢዝነስ አሳይሻለሁ ብለው ስንቶቹን የእኛ ሰዎች አድርገዋል። ስንቶቹ ሴቶች በተለይ አበሻ ሆነው አበሻ አስቀጥራለሁ ለሚሉ እንዳታምኑ፣ እንዳታምኑ። የተሻለ ስራ እመጣልሻለሁ ለሚሉሽ እንዳታምኚ እናቱ፣ ሊጫወቱብሽ። በጣም ክፉ አበሻ እና በጣም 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 ስንቷ ነሽ ከአረብ ሀገር ደህና ከምትሰሪው ቤት አስወጥተው መድረሻ ያሳጡሽ ስንቶቹ ናቸው። ጥፊ ብለው ጥፊ ፓስፖርትሽ ታዩ እኔ አሰራልሻለሁ፣ እኔ አሰራልሻለሁ የመኖሪያ ፍቃድ ተይው ተብለሽ ስንት ብርሽን የተበላሽ ማን የበላሽ? አበሻ ሴት ናት። አበሻ ወንድም። ኧረ በስመ አብ የእኛ ሰው ሰይጣን ሰይጣን አይገልጽም። ስለዚህ ያንን ነው ማስተዋል ያለባችሁ። እውነቴን ነው። ስለዚህ ማን የበደላችሁ? አብዛኛው አረብ እኮ አይደለም የሚበድለው አበሻን፣ እግዚአብሔር አምላክ አረብ አይደለም። አብዛኛውን ጊዜ የሚበድለው፣ አብዛኛው የሚበድለው አበሻ ነው። አረብ ሀገር ላይ አበሻን የሚበድለው አበሻ ነው፣ አረብ አይደለም። በጣም ክፉ ነን። ለምን እንደሆነ አላውቅም። እንኳን እዛ አይደለም አሜሪካን ሀገር አበሻ ቤት ተቀጥሮ የሚሰራ አብዛኛው የሚበደል። አሜሪካን ሀገር minimum wage አሁን ስንት ገብቷል መሰላችሁ? አብዛኛው 17 ዶላር ነው በሰዓት። አበሻ ወረቀት የሌለውን በስንት እንደሚያሰራ ታውቃላችሁ? በ7 እና በ8 ብር ነው የሚያሰራው። 17 ዶላር ነው። አበሻ waitress የሆነች ደግሞ አበሻ ቤት ተቀጥራ አስተናጋጅ የሆነች ሴት ደግሞ 8 ብር እያለ ነው ተሙሻ። አስተናጋጅ ከሆነች 1 ብር አይሰጥም። 1 ብር አይሰጣትም። ከ tip ብቻ ነው የምታገኘው። አውሬ ናቸው። አውሬ አይገልጽም። አበሻ ለአበሻ በጣም ጨካኝ ጨካኝ አረመኔ ነው። እንግዲህ ታውቃላችሁ። Tip ኡን የሚሰጠው መቼም ካልሰጠ አልሰጠም እኮ። Tip ኣውን ካልሰጠ አልሰጠም። Tip እንዲሰጥ ምንድን ነው አበሻ ወንድ የሚያደርገው? የግድ flirt ማድረግ አለባት እንጂ ማንም አንስቶ ገንዘብ አይሰጥሽም። አበሻ ወንድ flirt ካላረግሽ ገንዘብ አይሰጥም። ይሄ የታወቀ ነው። የሌላ ዜጋ ሲሆን እሰየው ነው። አበሻ ከሆነ ግን ካልገለፈጥሽለት ይሞታል እንጂ tip አይሰጥም። ባለጌ ነው አብዛኛው፣ አብዛኛው ባለጌ። በጣም ነው የሚበደሉት ወረቀት ስለሌላቸው። በጣም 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 የሚያሳዝነው አበሻን የሚበድለው አበሻ እንጂ ሌላ ዜጋ አይደለም። በአብዛኛው አበሻን የሚበድለው አበሻ ነው እና ያሳዝናል። እህቶቻችን አሜሪካን ሀገር ነው ማውራት። አሜሪካን ሀገር የሚበደሉት በእኛው ሰው ነው፣ በሌላ አይደለም። እና በብዙ ቦታ አበሻን የሚጎዳ ነገር ብቻ ነው ሬስቶራንቶች የሚያስተናግዱት እና በጣም ያማል። አበሻ ለአበሻ መድኃኒት የሌሎች ዜጎችን ይውስጥ ህንዶች ሲተባበሩ ታያለህ። Mexican ሲተባበር፣ ቻይና ሲተባበር፣ ሲተጋግዙ ታያለህ፣ ሲቀይሩ ታያለህ፣ አብሮ ብዙ ነገር ሲያደርጉ ታያለህ። የእኛ መርዝ ነው። መርዝ መርዝ በስንት ብር እያሉ ምን የመሰሉ ሬስቶራንት እያላቸው ሀበሻ ክፉ። እግዚአብሔር ምስክሬ፣ ምን አይነት የምቀኛ መድኃኒት እንደሰጡን አላውቅም። የጓደኛ ማለፍ የሚከፋው፣ የጓደኛ ቢዝነስ መጀመር የሚከፋው፣ ጓደኛ ሲያልፍለት የሚከፋው የኛ ያ። በዚህ በዚህ ኤርትራውያን ያስቀናሉ። ኤርትራውያን ያስቀናሉ። እግዚአብሔር ምስክሬ። ኤርትራውያኖች እንዴት እንደሚረዳዱ መቼም የምታዩት ነው። የትም ሀገር ላይ ኤርትራውያኖች ጠንካራ community አላቸው። ጠንካራ፣ ትንሽ ናቸው። የሚገርም community አላቸው ኤርትራውያን። የሚገርም፣ እንዲያውም ብዙ ኢትዮጵያውያን የሚያግዙት ኤርትራውያን ናቸው። ምቀኝነት የለባቸው፣ ምን የለባቸው፣ ያግዛሉ። ኤርትራውያን ጎበዞች ናቸው። እኛ ምን እንዳለብን ሊገባኝ አልቻለም። ምን አይነት በሽታ እንዳለብን። በ view የሚቀና እኮ ነው። በ view ሰው በ view ይቀናል። ሀቢባ ለምን በሺዎች የሚቆጠር ሰው ይዛ ቁጭ አለች፣ አወራች፣ ታብዳላችሁ። ኧረ እመቤቴ ድረሽ። በስመ አብ፣ በስመ አብ። በእውነት በእውነት እኔ እራሳችሁን ሌላ ሀገር ስትሆኑ የዛው ሀገር ዜጋን ተዋውቁ። እግዚአብሔር ምስክሬ ነው የምላችሁ። የትም ሀገር ኑሩ፣ የዛን ሀገር ሰው ከተዋወቃችሁ ህይወታችሁ ይቀየራል። ብዙ ነገራችሁ ይቀየራል። ሀበሻን ተዋውቀ ግን ቁልቁል ነው ሲቆፍር የሚውለው አብዛኛው ጊዜ ቁልቁል። የዛው ሀገር ዜጋ አንደኛ ቋንቋ ትማራላችሁ፣ ባህሉን ትማራላችሁ፣ ምንነቱን ታውቃላችሁ፣ ብዙ ህግጋቱን ታውቃላችሁ። ጥሩ ስራ የት ጋ እንዳለ ይነግሯችኋል፣ መንገድ ያሳያችኋል፣ ለዘመድ ያስተዋውቋችኋል። ብዙ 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 ነገር አለ። እግዚአብሔር ምስክሬ ነው የምላችሁ። የእኛ ሰው ግን የምታውቁት። ስለዚህ አንዳንዴ የሌላው ሀገር ዜጋ ከሀበሻው በበለጠ የረዳችሁ ሰዎች አሉ። ከሀበሻው በበለጠ ሌላ ዜጋ የረዳቸው ሰዎች ብዙ ብዙ ሀበሾች አሉና ሲበድል ደግሞ ትክክል የከፋ አይደለም። የኛ ሲበድል በመድኃኔዓለም በህይወት እንድትኖር እንኳን አይፈልግም። የእኛዎቹ ሲበድሉ ፈጣሪ ድረስ።